እሺ፣ ከዚህ ቀጥሎ የምናየው ምንድን ነው? Project structure ኡን እናያለን። Project structure ኡን ስናይ የምንሰራው ፕሮጀክት፣ የምትለማመዱበት ፕሮጀክት ማለት ነው። ከአሁን በኋላ እኔም የማሳያችሁ ይህንን ተከትዬ ስለሆነ follow up ማድረግ አለባችሁ ማለት ነው። የ database ስማችንን SMS እንለዋለን። SMS ማለት student management system ማለት ነው። ስለዚህ አንድ database create እናደርጋለን፣ student management system የሚባል። በስሩ እነዚህ አምስት table ኦች create ይደረጋሉ። Course፣ grade፣ student፣ department እና ፋክልቲ የሚባሉ table ኦች ማለት ነው። እነዚህን table ኦች create አድርገን data ውስጣቸው አስገብተን የገባውን data manipulate ማድረግ ነው የ database management system ዋናው objective ማለት ነው። ይህንን ግልጽ ለማድረግ ያክል okay፣ database አለን SMS የሚባል። Database ማለት ምን ማለት ነው? Table አለን። Table ማለት ምን ማለት ነው? እያንዳንዱ እዚህ ጋር ያሉት column ኦች አሉ። ምን ተብሎ ነው የሚጠሩት? Data type የሚባል አለ። ምንድን ነው? Size ኡስ ምንድን ነው? እዚህ ጋር key አለ። Primary key ማለትስ ምን ማለት ነው የሚለውን በአጭሩ ነግራችኋለሁ። ከዛ በኋላ ቀጥታ ወደ ይህንን የሚመስል database create እንደምናደርግ አሳያችኋለሁ ማለት ነው። በ database management system database concept ኦች አሉ። የመጀመሪያው የምናየው database የሚባል ነው። Database የሚባለው ምንድን ነው ምንድን ብላችሁ ማሰብ አለባችሁ ማለት ነው። ልክ እንደ ቤት ብላችሁ ውሰዱት። አንድ ቤት እንደዚህ ቢኖረን ይሄ ቤት አራት ማዕዘን አለው። ከዛ በኋላ የራሱ boundary አለው። ስለዚህ ይሄ ቤት ቤት ነው የሚባለው ከዚህ ጀምሮ ወደ ውስጥና ከዚህ ጀምሮ ወደ ውስጥ በየአራት ማዕዘኑ ወደ ውስጥ ያለው part ኡ ነው ቤት የሚባለው። ውጭ ያለው ግን ቤት አይባልም። ስለዚህ ይሄንን እንዲህ አይነት አቃፊ ነገር በውስጡ የተከፋፈሉ room ኦች እንዲኖሩት ተደርጎ የተሰራ ነገር ይሄ ምን ይባላል? በተለምዶ ቤት ይባላል። ልክ እንደዚህ ሁሉ አንድ boundary ያለው በውስጡ ብዙ table ኦች ያሉት data ለመያዝ የሚያገለግሉ structure ካለንና component ካለን ያ ምን ይባላል? Database ይባላል ማለት ነው። So database የሚባለው is an object፣ object ነው በራሱ። Object ማለት representation of real world ማለት ነው። እንደውም database ን በትክክል በጥሩ ሁኔታ understand እንድታደርጉት ካስፈለገ database ማለት storage room እንደማለት ነው። አንድ ትልቅ storage room ቢኖረን ወይም ደግሞ አንድ ትልቅ store ቢኖረን እዚህ store ውስጥ ምንም ያልተከፋፈለ ገና መጀመሪያ ቤቱ ሲሰራ ሳይከፋፈል እንደዚህ ሆኖ ነው የሚሰራው። ከዛ በኋላ ለእያንዳንዱ department ክፍል ክፍል ይሰጠዋል። ልክ እንደዚህ ከመከፋፈሉ በፊት አቃፊ ሆኖ እንዲኖር ከተፈለገ ያ ምን እየተባለ ይጠራል ማለት ነው? Database እየተባለ ይጠራል ማለት ነው። Manual ወደ ሆነውና flat ወደሆነ ፋይል ደግሞ ምሳሌ ልስጣችሁ። ለምሳሌ በትምህርት ቤት ስትመጡ የተማሪውን ፋይል የሚይዝልን አቃፊ አለ። ያ folder የምንለው ማለት ነው። አቃፊ አለን፣ ማቀፊያ እንደምንለው ማለት ነው። ውስጡ ፋይሎች ናቸው ያሉት። Okay፣ ልክ ይሄ ማቀፊያው ከውጭ ያለው coverage ኡ ምን እየተባለ ይጠራል? Database እየተባለ ይጠራል ማለት ነው። ስለዚህ table ከመስራታችሁ በፊት፣ ያ ማለት ክፍሎችን የቤቱን ክፍል ከመስራታችሁ በፊት መጀመሪያ ምን ያስፈልጋችኋል ማለት ነው? Database ያስፈልጋችኋል ማለት ነው። Now okay፣ database እንደዚህ understand ካደረግነው what is table? Table ደግሞ define ሲደረግ set of rows and columns ነው የሚባለው። ምንና ምን አልኳችሁ? Set of rows and columns። Column እና row ያለው ነገር ምን እየተባለ ይጠራል ማለት ነው? ወደ ታች ስትመጡ row አለው፣ ወደ ስትመጡ ደግሞ column አለው። ስለዚህ set of rows and columns ምን እየተባለ ይጠራል ማለት ነው? Table እየተባለ ይጠራል ማለት ነው። So table is nothing but is a collection of rows and columns ማለት ነው። የአንድ object በአንድ database ውስጥ ያለ rows and columns ን አቅፎ የያዘ table እየተባለ ይጠራል ማለት ነው። ስለዚህ ይሄ table data ከማስገባቱ በፊት column ኦች ያስፈልጉታል። እነዛ column ኦች ደግሞ ምን እየተባሉ ይጠራሉ? Fields እየተባሉ ይጠራሉ ማለት ነው። አሁን እዚህ ጋር እንምጣ። ተማሪን በተመለከተ የምናስገባቸው field ኦች student ID፣ first name፣ last name፣ age፣ sex፣ department ID፣ email የሚባሉት column ወይም fields ይባላሉ። እያንዳንዱ column እና field ደግሞ type አለው። ይሄ ማለት ምን ማለት ነው? ለምሳሌ የተማሪን age ስታስገቡ እድሜውን ማለት ነው በቁጥር ነው የምጽፉት። ስሙን ስታስገቡ ግን በፊደል ነው የምጽፉት። ስለዚህ በፊደል መጻፍ አለበት፣ ይሄ ደግሞ በቁጥር ነው መጻፍ ያለበት ብላችሁ ከነገራችሁት ቁጥር የተባለው ላይ ፊደል እናስገባ ብንል እሺ አይለንም። ስለዚህ ያንን security ያንን protection maintain ለማድረግ ምን ያስፈልገናል ማለት ነው? Field name ኦች ያስፈልጋሉ። ለእያንዳንዱ field name data type ያስፈልገዋል ማለት ነው። Data type የሚባለው ያ ነው። ብዙ አይነት data type ኦች አሉ። String የሆነ data type አለ፣ የፊደሎችና የቁጥሮች ጥርቅም ማለት ነው። ቁጥሮች አሉ፣ number ይባላል፣ ቁጥሮች ብቻ። ቀናትን የምንገልጽበት አለ፣ date and time ይባላል። Boolean የሚባል አለ፣ true or false፣ zero or one የምናስቀምጥበት ማለት ነው። እነዚህ data type እየተባሉ ይጠራሉ። ይህ አሁን እዚህ ጋር በደንብ ተዘርዘሩላቸዋል። እነዚህ ሁሉ data type ነው የሚባሉት፣ ይኸው እነዚህ በሙሉ ማለት ነው። ወደ ታችም ስንሄድ እናገኛቸዋለን። ስለዚህ data type ማለት type of data that is associated with the column names ማለት ነው። Therefore መጀመሪያ ምን ያስፈልገናል ማለት ነው? አንድ application ለመስራት ወይም አንድ database ለመስራት database ኡ ያስፈልገናል። Database ኡ create መደረግ አለበት። በ database ኡ ስር table create መደረግ አለበት። Table table ለመሆን field ኦች ያስፈልጉታል። Field ኦች field ለመሆን data type ያስፈልገዋል። Data type data type ለመሆን ደግሞ የእያንዳንዱ data type size ያስፈልገዋል ማለት ነው። እነዚህን ነው መረዳት ያለብን ማለት ነው። አሁን ይህም በምሳሌ ልንገራችሁና ግልጽ ይሆንላችኋል። ለምሳሌ አሁን እንበልና first name የሚባል ቢኖረን first name field name ኡ ነው። Data type ኡ ምንድን ነው ብንባል varchar2 ነው የሚባለው። Varchar2 ማለት ምን ማለት ነው? ከዛ size ኡን ትነግሩታላችሁ። ይሄ ማለት ምን ማለት ነው? String ነው ማለት ነው። Age የሚባል column ቢኖረን age የሚባለው string አይደለም number ነው ካልን number ብለን ለ Oracle መንገር አለብን። እንደዛ ብለን ስንነግረው okay, you know what, age ማለት number ነው። ስለዚህ age ላይ አንድ ሰው ገብቶ database ውስጥ ፊደል ሊያስገባ ቢፈልግ አይቻልም ብሎ ይነግረዋል ማለት ነው። ይሄ ምን እየተባለ ይጠራል ማለት ነው? Data type ይባላል ማለት ነው። ሌላው ደግሞ የምናየው ምንድን ነው? እያንዳንዱ table ላይ አይታችሁ ከሆነ key key አለው። እዚች ጋር አንድ key አለች፣ እዚያ ሌላ key አለ፣ እዚህ ሌላ key አለ፣ እዚህ ሌላ key አለ፣ እዚህ ደግሞ ሌላ key አለ። እነዚህ key ዎች ምን እየተባሉ ይጠራሉ? Primary key ይባላሉ። እዚህ ጋር የምታዩቸው ማለት ነው። Primary key ማለት ምን ማለት ነው ብትሉኝ፣ ለምሳሌ ብዙ record ኦች ቢኖራችሁ record 1, 2, 3, 4, 5 record ቢኖራችሁ ለእያንዳንዱ record እንዳይደጋገም uniquely identify የምታደርጉበት mechanism ማለት ነው። ለምሳሌ አሜሪካ ሀገር ውስጥ ለእያንዳንዱ ሰው የሚሰጠው unique number አለ፣ social security የሚባል። ለምሳሌ የኔ social security እና የ Mister X social security number completely የተለያየ ነው። ያ ማለት ለእኔ unique የሆነ identification identify ተደርጌያለሁ ማለት ነው። ስለዚህ የአሜሪካ መንግስት ስለ እኔ ማወቅ ቢፈልግ security ማለት social security number ኤን አስገብቶ search ማድረግ ይችላል ማለት ነው። ልክ እንደዚህ ሁሉ አሁን ለምሳሌ እዚህ ካሊፎርኒያ ውስጥ driver's license አለ። አንድ ሰው ሲነዳ okay drive ሲያደርግ ችግር ፈጥሯል ቢባል የትኛው driving ID ነው ይዞ drive ሲያደርግ የነበረው ብለን check ብናደርግ ያ driving ID ለእያንዳንዱ ሰው የሚሰጠው የ driver's ID unique የሆነ number ነው ማለት ነው። ያም primary key ይባላል ማለት ነው። So primary key ማለት ምን ማለት ነው ብትባሉ a key that can identify a record uniquely ማለት ነው። እችን እንዳትረሱ። A key that can identify a record uniquely የሚባለው primary key ይባላል ማለት ነው። ከዛ በተጨማሪ ደግሞ እዛ አንድ table ላይ እንደ primary key ሆኖ አገልግሎ ሌላ table ላይ ግን ሄዶ ወደዚህኛው refer የሚያደርግልን ከሆነ ይሄ foreign key ይባላል። ለምሳሌ ይሄ ምን ማለት ነው የሚለውን በግልጽ ላሳያችሁ። ለምሳሌ እንበልና department create ላድርግላችሁ። አሁን እዚህ ጋር አንድ ፋክልቲ የሚባል አለኝ። Faculty 1 natural science ነው አልኩት ስሙን። Faculty 2 social science ነው አልኩት። Table ኡን faculty አልኩት። ተመልከቱ፣ faculty ID እና faculty name አለው። Department ላይ ሄጄ department ID አለኝ፣ department name አለኝ። ይሄ department የትኛው ፋክልቲ ላይ ነው belong የሚያደርገው ካልኩት faculty ID የሚል ጨምርበታለሁ ማለት ነው። Column ተመልከቱ፣ አንድ አልኩት፣ mathematics አልኩትና department ID ውን አንድ አልኩት። አሁን ማነው faculty ID ውን? ይሄ faculty ID አንድ ማለት ምን ማለት ነው? ወይንም ደግሞ ይሄ mathematics የሚባለው department የትኛው ፋክልቲ ላይ ነው የተገኘው ብላችሁ ይችን አንድ ትወስዱና okay አንድ የት ነው ያለችው ፋክልቲ ውስጥ፣ sorry፣ አንድን ከዚህ ወስዳትና okay faculty ውስጥ አንድ ማለት የትኛው ነው? Natural science ብዬ እናገራለሁ ማለት ነው። ይሄ foreign key ይባላል። እዚህ ዋናው table ላይ እንደ primary key ያገለግላል። ተመልከቱ። እዚህኛው secondary table ኡ ላይ ግን እንደ foreign key ያገለግላል ማለት ነው። እንደ ውጪ ወይንም ደግሞ እንደ ውጫዊ key ማለት ነው። ይሄ ከውጭ የተዋሰው ነው። ይሄ table faculty ID ን ከውጭ የተዋሰው ነው። አያችሁት? እዚህ ላይ ግን primary ነው። እዚህ ጋር ስንመጣ ደግሞ student ID ላይ ለምሳሌ department ID የሚል አለ። ይታያችኋል። እዚህ ጋር ይቺ department ID የተዋስኳት ከዚህ ነው። ለምሳሌ ዮሴፍ የሚባል student ID student አለኝ። Department ID አንድ ነው ብለው አንድ department ID ግን ማን ነው ስሙ ለማለት ወደዚህኛው መምጣት አለብኝ ማለት ነው። ይህንን link የምፈጥርበት ይሄ foreign key እየተባለ የሚጠራው key ነው ማለት ነው። እነዚህ በደንብ ማወቅ ይኖርባችኋል ማለት ነው። Therefore አሁን የምንሰራው database ስሙ SMS ወይም student management system ይባላል። የምንፈጥራቸው table ኦች እነዚህ አምስቱ table ኦች ናቸው። እነዚህ አምስቱ table ኦች ናቸው። ስለዚህ በሚቀጥለው ቪዲዮ ላይ እንዴት እንደምንፈጥር አብረን እናያለን ማለት ነው። ከዛ በፊት ግን database ማለት ኮንቴነር ነው። ምንን የሚይዝልን? በውስጡ table፣ view፣ store procedure፣ package እነዚህም በሙሉ የሚይዝልን ይሄ database ይባላል። በ database ውስጥ table አለ። አንድ table table ለመሆን column name ያስፈልገዋል እና row ያስፈልገዋል። እያንዳንዱ column name ደግሞ data type ያስፈልገዋል። እያንዳንዱ row uniquely identify እንዲደረግ primary key ያስፈልገዋል ማለት ነው። Primary key ሌላ table ላይ የሚገኝ ከሆነ፣ እዚህ ያለ primary key ሌላ table ላይ reference ሆኖ ካገለገለ እዚህ table ውስጥ ይሄ key ምን እየተባለ ይጠራል? Foreign key ይባላል ማለት ነው። የሚቀጥለው ጊዜ አንድ በአንድ እናያለን ማለት ነው፣ እንዴት create እንደምናደርግ። ከኔ ጋር አብራችሁ።